ሰላም ቤተሰቦች፣ እንዴት ቆያችሁ? ደህና ናችሁ? አለሁ ፈጣሪ ይመስገን። ቤተሰቦች ዛሬ አንዳንድ ሀሳብ እንሰጣለን። ሩታ ቪዲዮ ለቃለች ማለት ነው። አብራችሁኝ እስከ መጨረሻው like፣ subscribe እያደረጋችሁ share እያደረጋችሁ አብራችሁኝ ቆዩ ቤተሰቦች። በነገራችን ዋና ዋና ሀሳቦችን ትንሽ ነው እንትን የምለው የምቆየው አልቆይም፣ ግን እስከ መጨረሻው አዳምጡኝ ማለት ነው። በህይወታችሁ ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እኔ ፈጣሪ ይመስገን ሁሉ ሰላም ከኔ ጋር። እና ወደ ቪዲዮ ስመለስ እንግዲህ ዛሬ ሩታ ተመልሳለች ማለት ነው። ምን አለ መሰላችሁ አንድ ነገር ማወቅ ያለባችሁ አንድ ሰው እናንተ ያላከበራችሁትን ነገር ሌላ ሰው እንዲያከብርላችሁ አትጠብቁ ማለት ነው። በመጀመሪያ ወደ ቪዲዮ ከመግባታችን በፊት ማለት ነው። እኔ እናንተን ሳከብራችሁ ነው እኔ ልታከብሩኝ የምትችሉት ማለት ነው። እናንተን ካላከበርኳችሁ እኔ ልታከብሩኝ አትችሉ ማለት ነው። እሷ እያደረገች ያለችው ምንድን ነው መሰላችሁ? እኔ እንደተረዳሁት መጀመሪያ የሆነ ችግር ሲፈጠር አንድ ሰው ቁጭ ብሎ ችግሩን መፍታት አለበት ማለት ነው። በማንኛውም ሁኔታ የሰው ልጅ አውርቶ መግባባት አለበት። ሲያወራ ችግሩን ይፈታል ማለት ነው አንድ ሰው። ስለዚህ እሷ መጀመሪያ ላይ ችግሯን ቁጭ ብላ አልፈታችም፣ ሲቀጥል ማለት ነው። ሁለተኛ ነገር ደግሞ እሱም ችግሩን እንትና በተመሳሳይ ሁለቱም ቁጭ ብሎ እንትናቸውን ለመፍታት አይፈልጉም። መነጋገር ቁጭ ብሎ አይፈልጉም። በቃ በቃ ጨረስን ነው የሚሉት ማለት ነው። ሌላ አንድ ሰው ደግሞ በእሷ ህይወት ወይ በሱ ህይወት የሆነ ሰው ሲመጣ እነሱ እንደገና እናንተ እንደዚህ ለምንድን ነው እያደረጋችሁ ያላችሁት ብለው ያንን ሰው ለምንትን ለማለት ለማውራት ይፈልጋሉ ማለት ነው። እኔ እናውቃለን real ህይወታችሁ እንዳልሆነ ለእንትን እንደሆነ ለቪዲዮ እንደሆነ እንደዚህ የምታደርጉት በደንብ እናውቃለን። ግን ደግሞ ታመጣችሁት አይቀር ሀሳብ እንስጥበት ከተባለ ሀሳብ የምንሰጥበት ከሆነ ወደ ሀሳቡ ስንገባ ልጆቹ ምንም ማድረግ አይችሉም። አንድ ሰው አገናኘኝ ስትለው ያንን ሰው ያገናኘዋል። ለጓደኝነትም ለእንትንነትም ይፈልገው ያገናኘዋል። ምክንያቱም አሁን አንድ ሰው እኔ የሆነ ሰው አገናኘኝ ቢለኝ ለምን ፈልገው ነው ምናምን ብዬ አጣርቼ እንደዚህ ለጓደኝነት ነው ካለኝ ላገናኘው እችላለሁ እኔ ማለት ነው። ግን እዚህ ጋር የራሳችሁን ችግር ሌላ ሰው ችግር ላይ መለጠፍ የለባችሁም ማለት ነው። አንድ ባለትዳር ሰው እሱም ባለትዳር እሱም ባለትዳር ከሆነ ትዳር ብላችሁ ከገባችሁበት እንደ ዕቃ ጨዋታ መጫወት ሳይሆን ቁጭ ብላችሁ በስነ ስርዓት ማውራት፣ ሶስተኛ ግን ራሳችሁ ውስጥ አለመክተት ማለት ነው። እንደዛ ማድረግ ሲገባችሁ እናንተ ውሃ መለስ ውሃ ቅዳ አደረጋችሁት። ግን እዚህ ጋር የምትገነዘቡት ሴቶች ወይም ወንዶች ማለት ነው። በነገራችን ላይ ሴት ልጅ ምን አለ መሰላችሁ ብልህ መሆን አለበት ለትዳሯ። ምንም ነገር ቢፈጠር እኔ እንጃ እኔ ብሆን በሷ ቦታ ከቤት አልወጣም። ለምን እንደማልወጣ ታውቃላችሁ? አዎ የሚመጣው ነገር የሚታየው ነገር በጣም ያስጠላል። ግን ቤት ለቅቄ አልወጣም፣ ወይ ደግሞ እሱ ይወጣል ማለት ነው። የምሬ ነው። ለምን እንደው ታውቃላችሁ? አንደኛ ቆራጥ እንትን መኖር አለበት ማለት ነው። ንግግር ቁርጥ ያለ ነገር አልፈልገውም አልፈልጋትም እንትን እያላችሁ ተመልሳችሁ ወደ እሱ ህይወት ሌላ ሰው ሲመጣ፣ ወደ እሷ ህይወት ሌላ ሰው ሲመጣ የማትፈልገው ከሆነ ወደዛ ሰው ተመልሰ መምጣት የለብህም ማለት ነው። እሷም ተመልሳ መምጣት የለብህም። በተለይ ሩታ አልፈልገውም ህይወቴን የራሴን ጀምሬያለሁ ብለሻል። አንቺ ጎበዝ ጠንካራ ከሆንሽ ካልፈለግሽው ሌላ ሰው ሲመጣ ለምን ትጠይቂያለሽ?
እሱ ወዳታለሁ ይላል፣ አንቺ አልፈልገውም ትያለሽ። ሌላ ሰው ሲመጣ ደግሞ ትጠይቂያለሽ። እንደዚህ ከምታደርጊ ወደ ህይወትሽ ተመልሰሽ ህይወትሽን ማንም እንዲጫወትበት ማንም እንዲጨማለቅበት ሳትፈቅጂ በስነ ስርዓት ወደ ራስሽ ተመልሰሽ ራስሽን አዳምጠሽ በሰው እንትን ሳይሆን በራስሽ ተመርተሽ መጥተሽ ቤትሽ ተመልሰሽ በስነ ስርዓት ቤትሽ እንዲመልስ፣ በእርግጥ ቤትሽ እንዲመልስብሽ የምትፈልጊው መንገድ አለ። አንቺ ግን እሱ በዛ መንገድ እሱ ደግሞ እንደዛ ሊያደርግ አልቻለም ማለት ነው። እንደዛ ሊያደርግ ካልቻለ ቢያንስ እሱ በሚወስድ እሱ በመረጠው መንገድ እንትን ማለት አለብሽ ማለት ነው። መጓዝ አለብሽ። አንቺ የምታስቢውና እሱ የሚያስበው አንድ አይነት ሊሆን አይችልም። ምክንያቱም እኔ የማስበው አንቺ የምታስቢው ሌላ ሰው የሚያስበው ሁሉም የሚያስበው የተለያየ ሀሳብ ነው ያለን። ሰው ስንባል እንደ አፈጣጠራችን ሁላችንም አስተሳሰባችን የተለያየ ነው። ግን ቢያንስ በአንደኛው ሀሳብ ለመራመድ አንደኛው ሰው መሸነፍ አለበት ማለት ሁሉም ሰው ደረቅ መሆን የለበትም። አንቺም እልኸኛ እሱም እልኸኛ ሆናችሁ ሲቀጥል ደግሞ ሌላ ሰው ሲመጣ ሲቀጥል ደግሞ ይሄ ብሩክ የሚባለው ልጅ እኔ ምንም አልወደውም። ሲቀጥል አሁን በትክክል አሁን ንቂበት እንደዚህ የምር መጀመሪያም ትዳርሽን ሊበትን ነበር የመጣው፣ አሁንም በእንደዛ እያደረገ ነው ያለው ማለት ነው። አንቺን አቀናንተው ሳይሆን መመለስ ያለባቸው በትክክለኛው መንገድ ጥፋቱ ገብቶታል። ያም ልጁ የእሱ አይደለም ተብሏል፣ እንደዚህ አይደለም ተብሏል። ተመለሽ። አሁን ላይ ደስተኛ ነኝ ማለት ሳይሆን ከሌላ ሴት ጋር መላጥ ሳይሆን ማድረግ ያለበት እሱም ቢሆን ተመለሽ ነው ብሎ ባለቤቱ ብቻ መመለሳል። ግን በነገራችን ላይ በጣም የሚያስጠላው በነገር እኔ እንጃ ዝብርቅርቅርቅ ጤነኛ ሀሳብ እንዳትሰጡ ዝብርቅርቅርቅ ያደርጉባቸዋል። ማርያም ዛሬ ደህና ትክክለኛ ነገር ይመጣል ስትሉ ነገ ሌላ ነገር ዝብርቅርቅ አድርገው ያመጡባቸዋል። ስለዚህ እናንተም ትዘበራረቃላችሁ እንትን ይላችኋል ማለት ግን በነገራችን ላይ እኔ እንጃ እዚህ ያላችሁ እህቶቼ ብዙ ጊዜም ትንሽ ጊዜ የሚቆያችሁ ልትኖሩ ትችላችሁ። በተለይ ብዙ ጊዜ የቆያችሁ እነሱ እንደሚያሳዩት ወይም ደግሞ እነሱ እንደዚህ 30 ደቂቃ 40 ደቂቃ እዚህ ዩቲዩብ ላይ እንደሚያመጧት አይደለችም ህይወት ምድር ላይ ማርያም እንደዚህ አይነት ነገር የለም። እኔ እንጃ እነሱ ከየት እንደሚያመጡት እንደዚህ ይደረጋል። እንደዚህ ሲጀመር እንደዚህ አይደረግም ማለት ነው። እኔ እንጃ የኔ ባል ቢሆን አብርሃም እኔ እንጃ አይነ ስቧን ነበር ማጥፋት ልጅቷ ማለት ነው። ሲቀጥል ማለት ነው። ሲቀጥል ደግሞ እንደዚህ አይደረግም። ይሄ የለም ውሸት ነው ሲጀመር የሚሰሩት ነገር ሁሉም ነገር ውሸት ነው። ምድር ላይ የሌለ ነገር ነው እንትን የሚሉት ማለት ነው። ግን ያው አለ አይደለ እንትኑን ቪዲዮውን ስታዩት ያለውን ነገር ሁሉን ነገር ስታዩት በጣም ትናደዳላችሁ። ለምን እንደምትናደዱ ታውቃለህ? ሀገራችን ውስጥ እንደዚህ አይነት ነገር የሌለውን ነገር እነሱ ሲያሳዩ በጣም እንትን ትናደዳላችሁ። እኔ አሁን ገና አንድ አመት አልሞላኝም። ለአመት ቢያንስ አንድ ወር ምናምን ይቀረኛል ገና አመት ሊሞላኝ ማለት ነው። እና ሀገራችን እንደዚህ አይነት ነገር የለም ሲጀምር ምድር ላይ የሌለውን ነገር እነሱ ዩቲዩብ ላይ ጥፍጥፍጥፍ ለገንዘብ ስንት አሁን ይህን እያየ ማርያም ስንት ሰው ህይወቱን የሚጠላ ትዳር ለመያዝ የሚፈልግ ሰው እንደዚህ ከሆነማ ቢቀርስ ምናምን ይላል። እንደዚህ አይነት ነገር የለም ሲጀመር ለገንዘብ። አሁን ዛሬ በሌላ እንትን መጥቶላችሁ ነበር እሱ እኔ እንትኖች ስራ እንፈጥራለን ወጣታችን አሳድጋለሁ ምናምን እያለ ነበር። ከአቤል ጋር ምናምን መጥቶ ነበር። ብቻ ግን እኔ እንትን አልሰማኋቸውም እንጂ ማለት ነው። እና ይሄ ነገር ስላለ ዝብርቅርቅ እያደረጉ እዚህ አይምሯችሁን ለማዛባት ምናምን እዚህ አለ አይደለ ያው እውነት እንዲመስል ልክ ምን አለ መሰላችሁ አሁን እነሱ እየሰሩ ያሉት ልክ ቤተሰባችሁ አሁን ልንመጣ ነው ምናምን ስትሏቸው ኧረ አሁን አትምጡ ኑሮ ተወዷል ምናምን እንደሚሏቸው እነሱም ኧረ ቆይ አሁን ትዳር አትያዙ እንደዚህ ነው ምናምን እያሉ እየተጫወቱባቸው እየተጫወቱብን ነው እየተጫወቱባቸው ነው። በነገራችን ላይ እኔን አይቀላቀልም። ምክንያቱም እኔ በደንብ አድርጌ አውቀዋለሁ። ትዳር ምን ያህል መስዋዕትነት፣ ምን ያህል ክብር፣ መከባበርን እንትን እንዳለው በደንብ አድርጌ አውቃለሁ ማለት ነው። ምክንያቱም እኔም አንዷ ባለትዳር ስለሆንኩኝ ማለት ነው። ፈጽሞ ምንም ነገር የሌለውን ነገር ነው እንትን የሚያሳዩት እነሱ ማለት ነው። ያው ቪዲዮ ለእንትን ነው ለስራ እንደሆነ እናውቃለን፣ ግን ምንም ነገር የለም። እንደዚህ አይነት ነገር ውሸት ነው፣ የለም። ምድር ላይ ስትሄዱ እንደዚህ አይነት ነገር ምንም ነገር ስለሌለ አትሸወዱ፣ አትናደዱ። ግን ምን አለ መሰላችሁ፣ በሁሉም ነገር ስታዩት እንደ ሃይማኖት እንደ ብቻ እንደ ሁሉም ነገር እንደ ኢትዮጵያዊነት ስታዩት በጣም ያናድዳል። ለዛ ነው። ለማንኛውም like share እያደረጋችሁ ስለተከታተላችሁኝ አመሰግናለሁ። ደህና ሁኑ። በሌላ ቪዲዮ እመለሳለሁ። አበረታቱኝ፣ like share አድርጉልኝ። እስከ መጨረሻው ቪዲዮ።